በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
ማን ያፈላው? ማን ያጎፈላው? አለቀለት እዚህ ሰፈር። አንስዬ ፍርጥ ነው የማደርገው። ዳቦ ቢነፋፋ ከመገመጥ
የምንነዳ ሰዎች ተማረናል። Thank you ባርኔጣው ነው።
እንዴ! ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምን ሰንብታችኋል? ከሰዓቱ የ reaction ቪዲዮዎች ጋር ተመልሰን መጥተናል። ለማንኛውም guys በአንዳንድ personal ጉዳዮች ምክንያት ትንሽ ጠፍቼ ነበር እና አገባቢን ትንሽ ለየት ላድርግ። ለማንኛውም በለመድነው አገባብ ብንገባ ጥሩ ይመስለኛል። ሰላም ሰላም ዩቲዩብ እንዴት ናችሁ? ጠጆ ወይም እርገጣቸው ነው። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ያው ትንሽ ቀን ጠፍቼ ነበር። ለምን ጠፋ ብሎ የጠየቀኝ የለም። እኔ በሰው ዘንድ ተወዳጅ እንደሆንኩ ነበር የማስብ፣ ግን ባዶነት ተሰምቶኛል ትላል። ለማንኛውም guys እንደጠፋው አልቀረውም። ትንሽ ስራ ፍለጋ busy አድርጎኝ ስለነበር ነው። ተመልሰን መጥተናል። እኔ ከጠፋው ምን ምን አይነት ቪዲዮዎች social media ው ላይ ሲሯወጡ ነበሩ ምናምን የሚለውን ነገር አብረን እያየን react እናደርጋለን፣ እንስቃለን፣ እንጫወታለን። አስተያየት መስጠት ያለብን ቦታ ላይ አስተያየት እንሰጣለን። ከዛ በፊት ግን ሁላችሁም ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe አድርጋችሁ ትቀላቀሉናላችሁ። ሁላችሁም ደግሞ ይችን ቪዲዮ like አድርገን እንጀምራለን። ምክንያቱም የቤቱ ህግ ነው እና ደግሞ አሪፍ ጊዜ ስለሚኖረን like is nothing፣ ምንም ማለት ነው like ማለት። እና ወደ ቪዲዮ።
አዎ፣ አንዳንድ ጊዜ በእድሜ የገፉ ተሳፋሪዎች ይመጣሉ። እነዛ ተሳፋሪዎች ሲመጡ ምን አለ ሹፌሩስ ቦታ ቢለቅ፣ ይሄ ሰውዬ አባት የለውም እንዴ? አለው እኮ አይደል እንዴ? አሁን መንገድ እኮ ትለቃለህ፣ ለታላላቅ እኮ ትለቃለህ። ታክሲ ውስጥ እኮ ሰዎች ያልሆነ አስተያየት ሲያዩ እኮ ትነሳላቸዋለህ።
እና ኢትዮጵያዊ አይደለ?
እኔ አይምሮዬን ሁሉ ለቅቄ አውቃለሁ። ሹፌር የሹፍርና ቦታዬን ተነስቼ ማለት ነው አይምሮዬን ሁሉ ለቅቄ አውቃለሁ።
እኔ የሚገርምህ የሆነ ሽማግሌ መጥተው፣ አንድ አባት መጥተው ቦታ ልቀቅልኝ ሲሉ ዩቲዩብ ላይ ነው የለቀኩላቸው ቦታው። 175,000 ምናምን view ነበረ።
View ነበረው። አዎ፣ ከባድ።
ሳክሳም ትውልድ ምን ይሻላል ግን በእውነት የእነዚህ ቤተሰቦች አሳደግን ብለው ያወሩ ደግነት፣ ጨዋ ወልዶ ጨዋ ያሳደጋቸው ማለት እነዚህ ናቸው። በቃ ሰው አክባሪ፣ በእውነት ተቆንጥጠው ያደጉ ልጆች። እኛ ኢትዮጵያውያኖች እንደዚህ ነው መሆን ያለብን። ለትላልቅ ሰዎች አብሮ እስከ መልቀቅ ደረጃ።
ጅል ወንድ ለሚስቱ በአመት አንድ መኪና ይገዛል።
አንድ መኪና።
ጅል ባል ነው። ብልጥ ባል ግን ምን ያደርጋል? በየቀኑ አንድ አንድ አበባ ይዞ ይመጣል። ሴቷ የምታስበው መታሰቧን ነው። በዛች ሰዓት ላይ መታሰቧን ነው የምታስበው። አበባዋን ሲያመጣ የዋለበት ቦታ ላይ እያሰባት ነው ማለት ነው። ጅል ወንድ ለሚስቱ
ይሄ ግን በጣም ወሳኝ point ይመስለኛል። በተለይ relationship ውስጥ ያላችሁ ሰዎች ብትጠቀሙበት አሪፍ ይመስለኛል። ምክንያቱም አንድ ትልቅ ነገር አንድ ቀን ብታደርጉላቸው it's like ለነሱ ምናልባት ያንን ቀን የተደረገላቸው ቀን በጣም ደስ ብሏቸው ሊውሉ ይችላሉ። ግን on the next day ደግሞ like ምንም expect አታደርግም ማለት ነው። So አንዳንድ አበባ በየቀኑ ከሆነ ግን ዛሬ አድርጋችሁላት expect ባታደርግ ራሱ ነገ ድጋሚ ስትሰጧ surprise ነው የምትሆነው። እና ጅል ባሎች መኪና ትግዙ፣ አበባ ግዙ በየቀኑ። አይ ግን idea ው በጣም የሚገርም ነው። እኔ ተመችቶኛል በበኩሌ። እናንተ ምን ታስባላችሁ? በዚህ የተነሳ መኪናው ይሻላችኋል አበባዎች? ቺኮችን በዛው አስተያየታቸው ጻፍ ጻፍ አድርጉ። ለማንኛውም እንቀጥላለን።
ወንድ ልጅ ከነቃጭሉ ተወለደ ካልን ለሴት ልጅ ምን እንላለን? ጥያቄ ልሻለ።
በእውነት ሴት ልጅ ከነቃጭሏ
አጨኝተሸዋል፣ አውቅተሸዋል
ነው ከነቃጭሏ ሴት ልጅ ከነ
ስለዚህ የፈለኩትን መቅጣት አለብኝ። ይሄ እኮ ንቀት ነው።
እንዴ መልሻለሁ።
ይሄ ንቀት ነው። በጣም ንቀት ነው። ሴት ልጅ ከነቃጭሏ።
ቃጭል።
ስለዚህ ምን ልቅጣት? ራሷ በሰራችበት ሙዚቃ ታናሙ ትነሳና
ኧረ በመድኃኒዓለም።
እኔ እንዲህ እንዲህ ልላታለሁ፣ አያሳስብም። ሳንቾን ወክላለሁ። ጠንከር በያ።
ቃጭል ነገር አወኔ።
ይሄ ነው ያንቺ part ብላለች፣ እዛ ላይ ብላለች፣ እንደዚህ ነገር ብላለች።
አይ የቅሌት ቀን መች መች።
አይ ጥሩ ላይ ነሽ፣ እየደገፍናት ነው።
ቪዲዮ የቆየ ነው እና ሳየው በጣም ነው ያስገረመኝም ያሳቀኝም። ሲመስለኝ በኋላ ላይ ነው የገባት ይሄ ወንድ ልጅ ከነቃጭሉ የሚባለው ነገር ኋላ ላይ ነው የገባት። እና ግን ምንድን ነው የሚባለው? ሴት ልጅ ምንድን ነው የሚባለው? ወንድ ልጅ ከነቃጭሉ ከተባለ ሴት ልጅ ምንድን ነው የሚባለው? አረ ነው የምታውቁት ካላችሁ አሳውቁኝ።
እርግጠኛ ነኝ እያንዳንድሽ በጣም confuse ሆነሻል። ለማንኛውም እንቀጥላለን።
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
ተጠንቀቋት። ምን ሊያሳሳሽ ይችላል? ምን ሊያሳሳ ይችላል?
ህይወት።
እንዴ!
ማን ሊጦርሽ ይችላል?
ቤተሰብ።
ሊዘገይ የሚችል ነገር ጥቀሽ።
ሰው።
ሰው።
ኧረ በመድኃኒዓለም!
ሰው፣ ሰው። በቃኝ ሊባል የሚችል ነገር ጥቀስ። ህይወት።
አይ ቁም ነገር ግን ማለት ነው ይሄ ቪዲዮ በጣም መነጋገሪያ ሆኖ ነበር የሰነበተና እኔ እንደውም ይሄ ትክክለኛው ቪዲዮ ነው ብዬ አላሰብኩም ነበር። Edit ተደርጎ ያለችው መልስ ጋር ምናምን ሳየው ትንሽ ከባድ ነው፣ ደስ የማይል ነገር አለው። ያንኛው ካገኘሁት እና አብረን እናየዋለን።
ማን ያፈላው? ማን ያጎፈላው? አለቀለት እዚህ ሰፈር። አንስዬ ፍርጥ ነው የማደርገው። ዳቦ ቢነፋፋ ከመገመጥ
አፍልቼ ነበር ይበለኝ እስኪ ምጥጥጥር አድርጎኝ ነበር። ቆላኝ እንደ ቡና። ማነሽ? እነ ረጅሙ እነ ረሙ ጀመሩ እንዴ?
ገና ነው።
ልልቀም እኔ ብሎ ስፖርት
እኮ አፍልቼ ነበር ያለ ነጠላውሽ የምትሰሩ በምላስ comment እያየሁ ነው። እንደ ለውዝ ነው የፈለፈለኝ። ኧረ በስመ አብ፣ ቆላኝ። በአንድ ጥፊ እመቤት ነው ያደረገ። ኧረ በስመ አብ። ከቪዲዮ በላይ ደግሞ comment ኦቹ ናቸው ደስ የሚሉት። ለማንኛውም እንቀጥል።
አንተ በአመቺሳ ስም ወጥቶልሃል እንዴ?
ቶሎሳ።
ማን ብሎ ነው ያወጣል? አመቺሳ?
ቶሎሳ።
ቶሎሳ አለ። ነገሮች ሁሉ ተበላሻሽተውብህ ነው ማየው። ይሄ ክፉ መንፈስ ስም ላይ የተጣበቀውን ዛሬ ሰበርኩት።
አሜን አሜን።
ከዚህ ቀን ጀምሮ አፍራሽ ነህ።
አሜን።
ስም አፍራሽ ነው።
አሜን።
የዲያብሎስን ስራ ታፈርስ ዘንድ።
አሜን።
ስሙ ማን ነው? ከዛሬ በኋላ የዲያብሎስን ስራ አፍራሽ ነህ።
አሜን።
ስም ማን ነው?
ቶሎሳ።
አንተ በአመቺሳ ስም ወጥቶልሃል።
ቪዲዮ ምንድን ነው የሚሉ መሰላቸው? ኦርቶዶክስ ላይ ግን ይሄ ድምፅ አይረብሸኝ። ቪዲዮ ከወጣ አረ ነው 4 ዓመት ምናምን አልሆነውም፣ ግን መቼም የማያረጅ ቪዲዮ because በቃ መልሱ በጣም ነው የሚገርመው። እና እንደውም ቶሎሳ ተፈልጎ አሁን ራሱ ድጋሚ ሌላ ቪዲዮ ቢሰራልን ደስ የሚለን። ለማንኛውም እንቀጥላለን።
ካላወቅ ካላቅም በለ የኤሌክትሪክ መኪና ጊዜው የኤሌክትሪክ መኪና ነው።
የነዳጅን የሚያክል የለም።
ወይ ለአየር አይሁን ወይ ለፍጥነቱ።
ኧረ በእናትህ ዝም በል።
የኤሌክትሪክ መኪና ነው አሪፍ።
መብራት ባይኖር ምን ልትሆን ነው?
ለምን ሰው አንጠይቅም? እኔ ከአንተ ጋር ክርክር እንጠይቅ። እህቴ እንዴት ነው? ደህና ነሽ? ይኸውልሽ እህቴ የሆነ የሚገርም ጥያቄ ነበረን። ይኸውልሽ አንቺ አስማሚ ነው። ይኸውልሽ የኤሌክትሪክ መኪና አለ፣ የነዳጅ መኪና አለ።
የትኛው ነው
የትኛው ነው የተሻለ አማራጭ አለው በአሁን ሰዓት?
እኮ እየነገርኳት በ function ደረጃ የተሻለ ነገር ከብዙ ነገር አንፃር የተሻለ የሚባለው የትኛው?
እሺ ንገራት።
ሁለቱም የላቸውም እኮ።
የነዳጅ ነው።
ለምን ሲባል እኔ እኮ ሰው ምን ለምን
የኤሌክትሪክ መኪና እኮ ማለት ነው ክረምት ላይ ሲሆን ምናምን contact ያደርጋል። እንደገና ደግሞ ቆጣሪ ይመልሳል። እዛ የነዳጅ ይሻላል።
What? የመጨረሻ part አልገባችኝም። ግን አሁን ይሄ እኮ አከራካሪ ነገር ነው። የትኛውም ይሁን የትኛው ዋናው መነዳቱ ነው። ግን የሚገርመው ነገር ደግሞ ሁለቱም እግረኛ ናቸው፣ የላቸው አህያ የሌለው በቅሎ ይንቃል ከሆነባቸው። ለማንኛውም እንቀጥላለን።
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም፣ ደስ አይለኝም፣ አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም።
የእውነት የቅድሙ ቪዲዮ ላይ it's like normal ቪዲዮ ስለሆነ pain ኗ ምናምን አይታይም። እዚህ ላይ ግን አላቅም ወይ ሙዚቃው ነው ወይ የሆነ ነገር አለ፣ ብቻ ፊቷ ላይ የሆነ ድክም ያላት አይነት ስሜት ነው የሚታየው። አረ ነው አላቅም፣ ብቻ እንጃ። Maybe ሙዚቃውም ያመጣው እንትን ሊሆን ይችላል። ግን slow motion ምናምን አድርገው ምናምን edit ስላደረጉት የሆነ ብቻ እኔ እንጃ። ብቻ ቪዲዮ viral ወጥቶ ስለነበረ አላቅም። ቤተሰቦቿም focus አድርገው ልጅቷ ላይ የሆነ treatment የሚሰጧት ይመስለኛል። ብቻ ግን ይጨንቃል። አላቅም ብቻ ምን ማለት እንዳለብኝ ራሱ አላቅም። ለማንኛውም እንቀጥላለን።
ቪትዝ መኪና የምንነዳ ሰዎች ሰላማዊ ሰልፍ መውጣት አለብን።
አለብን።
አዋ መሆናችሁ ነው። ቆመን ባያችሁን ቁጥር መጣችሁ። አባ ሬድ ነው፣ አባ ፈረስ ነው፣ ኧረ ወይኔ አህያ ነው ሙነ ነው። እኔ ሰርቼ በላቤ አንቀጥቅጬ በቲክቶክ ባርኔጣ ቪትዝ ገዛው ለራሴ፣ ለሚሽቴ፣ ለቤተሰቤ፣ ለማቋሽማቸው ሴቶች ነው የገዛው። ቪትሱ 2 ቁጥር ነው፣ የግሌ ነው ወንድሜ። 3 ቁጥር ከሆነ ፈረስ፣ ያንጎ፣ ማንጎ፣ ኛንጎ እንዲያ እያለ ነው። 2 ቁጥር ከሆነ የግሌ ነው። ሆናችሁ ነው በቆምን ቁጥር እየመጣችሁ አጨቅጭቁን። ቪትስ ምንነዳ ሰዎች ተማረናል። Thank you፣ ባርኔጣው ነው።
እንዴ!
ቪትዝ
ባጃጅ ይዞ ስለፊት ሲያረል በጣም ትለያለህ አንተ፣ ከባድ ሰው ነህ። እኔ መኪና ውስጥ ያለ ነበር የመሰለኝ። ደግሞ የሆነ ነገሩ ይመስላል። Zoom ሲሆን ነው እንጂ ባጃጅ መሆን የሚታወቀው zoom out ሲደረግ። ቁጥር አላቸው እንዴ ግን ራይዶች እና እንትኖቹ፣ ራይድ ፈረስ ምናምን የሚባሉት? እኔ ተጠቅሜ ስለማላውቅ ምንም የማውቀው ታሪክ የለም።
የኔ ፍቅር፣ ጓደኛዬ እኮ አረገዘች።
የምርሽን ነው?
የእውነት።
ማናት አረገዘች?
ናርዲ።
በፈጣሪ ስም ናርዲ!
አይ ነው።
Wow, በጣም ነው ደስ የሚለው የምር። አንቺ በጣም እኮ ደግሞ ስትፈልገው ነበር እኮ።
አይ ነው፣ በጣም ትፈልገው ነበረ። እኔ የምልህ ፍቅር እና እኔ እናንተ መች ነው ወግ ማድረጋችን የምናየው?
በጣም ደስ ይላል የምር። ወይ። ለናርዲ ግን ንገሪያት የምር በጊዜው ነው check up ማድረግ ያለባት። ለእሷም ለልጅቷም ጤንነት ሲባል በጊዜ ነው መደረግ ያለባት።
ችግር የለም።
ጓደኛ ማድረግ መናገር ያለብሽን መናገር አለብሽ።
ነግሯታል። ችግር የለም፣ ችግር የለም። አሁን እሱን ተወውና የኔ ፍቅር፣ መች ነው እኛ ወግ ማድረጋችን የምናየው?
መቼ ነው የምትወልደው?
ግን አንቺ በጣም አሪፍ ሰዓት ነው ያረገዘችው። ከትምህርቷም ሳትስተጓጎል ከስራዋም ሳትበቅ ሁሉ በቃ smart ነች። ግን ናርዲ ግን የምር
እኔ እኮ እያወራሁት ያለው ስለ እኔና ስለ አንተ ነው። መች ነው ወግ ማድረጋችን የምናየው?
ነገር ናርዲ ግን ከበፊትም በቃ ማለት ስታስበው ነበረ፣ ተሳካላት።
ሰማኛለህ?
ተሳካላት።
እንወልዳለን አንወልድም? ስማ፣ እንወልዳለን አንወልድም?
ካረገዘችማ ትውለድ። ድሮ ስልታስወርድ ነው መውለድማ አለባት እንዴ? እንዳታስወርድ ንገሪያት።
የኔ ፍቅር፣ ጓደኛዬ እኮ አረገዘች።
ይህኛው ቪዲዮ ድርቅና አራት ይላል። እንግዲህ ከዚህ በፊት አራት ሶስት ቪዲዮ ጋር ተዳርቀዋል ማለት ነው። ለነገሩ ቪዲዮዎቻቸው አብዛኛው የድርቀት ነው።
ገና part 2 አለ እየተባለ ነው። እስኪ እሱን ደግሞ አብረን እንየው።
Do you think love has an expiry date?
ፍቅር expire date አለው ብለህ ታስባለህ?
The love that you're talking about, yes.
አንቺ የምትይው ፍቅር ከሆነ
ኧረ በስመ አብ።
Truest love is when you wake up next to a person, you're not even actually that attracted to them.
እውነተኛው ፍቅር ከምትወጂው ሰው አጠገብ ስትነቂ እንደ ድሮ መሳብና መማረክ ባይሰማሽም
You know all the bad things about them, you know all the negatives, all the downside, but you still go, "There's no one else I'd rather have by my side." To me, that's actual love.
ሁሉንም መጥፎ ጎኖቹን ካወቅሽ በኋላ ድክመቱን በግልጽ ማየት ብትጀምሪም በዝቅታዎቹና በከፍታዎቹ ሁሉ መሃል ወደ እርሱ መጠጋትና መሄድ ካላቆምሽ ያ ነው እውነተኛ ፍቅር።
እንዲህ ትሽ በእናትህ ምን አለ ካስመሰሉ አይቀር የምታለቅስበትን part ምን አለ ብታለቅስበት። ይህ በእናትህ ሲያናድድ እንዲህ። ኧረ በስመ አብ። እስኪ ትንሽ comment እናንብብ እንግባና። ምን ችግር አለው bro? ግን ነገር አይ ችግር እኮ የለውም፣ ግን ወይ credit መስጠት አለባቸው idea ው የእነሱ እስካልሆነ ድረስ። It's like ኧረ ነው ሙሉ በሙሉ ነው እኮ translate ያደረጉት። የራሳቸው የሆነ ነገር እንኳን at least add አላደረጉበትም። እና ይመቻቸው። ለማንኛውም እስኪ ያው አማርኛ ለማንችለው ሰዎች ተረጎሙልን ብለን ነው ብናስብ ግን እሱ ያሳደዳል። Okay፣ አንተ ትርጉሙ ራሱ በጉግል ነው ያስታውቃል። በስመ አብ እንዲህ። እሺ ጀለስ ግን ጭንቅላቷ ጨምቃ ነበር የሚመስለኝ። ኧረ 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 comment ያስጠላል። ቃና እኮ ነው የሆነብን እንዴ! ቃና እንደዛ ሙሉ በሙሉ translate አድርገው movie ን የሚያክል ነገር translate አድርገው አመጡልን። ይሄ ደግሞ አይ ደስ ይላል በእውነት ሊበረታቱ የሚገባቸው ልጆች ናቸው። እንቀጥላለን።
ኢማን ጋድዚ ኢትዮጵያ ውስጥ ወንድም አለው እየተባለ ነው። እስኪ እኔ እንጃ እኔም ተብዬ ነው ነገር።
ክፉ ነህ አንተ ግን አንተ።
How much money do you have in your account?
በሁሉም ባንክ account ምን ያህል ብር አለ?
ኧረ በስመ አብ።
Which one?
የትኛውን ባንክ ነው የፈለግሽው አንቺ?
Your main one.
ዋናው የምትለው
Okay, let's see my main bank account.
እኔ ውስጥ
እንዴ!
Okay.
Oh.
Oh my God.
Oh.
Oh my God.
You should just count how many numbers there are.
ምን ያህል digit እንደሆነ ቁጠሪ እስኪ።
1 2 3 4 5 6 7 8.
አንድ፣ ሁለት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት።
እስከ 8 ከሄደች Oh my God፣ እስከ 8 እየጠበኳት ነበር። እስከ 7 መሄዷ ራሱ በጣም የሚገርመው። አረ እናንተ ትለያላችሁ እንዴ! ይሄ በነገራችን ላይ it's good idea። የውጭ ፖድካስት፣ አሁን ፖድካስት የምትሰሩ ሰዎች ውጮች ላይ ያያችሁትን podcast copy paste፣ ምን አባቱ ይሞታል እንዴ? እስኪ ምንድን ነው የሚለው? እየተረጎሙ መሆን አለበት አላለም እና ምን እየሰሩ ነው?
ይሰክሱናላ፣ ቀላል ይሰክሷል። ኧረ በስመ አብ፣ እናንተ ትለያላችሁ። ሰው እንዴት ኮፒ ያደርጋል እኮ? አይ እኔ እንደ እኔ ሀሳብ ምን መሰላችሁ፣ even though idea ውን ከወደዱት ምን ማድረግ ነበረባቸው? In general idea ውን ይውሰዱት፣ ከዛ በራሳቸው መንገድ እኮ መግለጽ ይችሉ ነበር። ይሄ አንደኛ copyright ም አያስብልም፣ ሁለተኛ ደግሞ like በራሳችሁ የሆነ ነገር እንትን ስትሉ አያሸማቀቃችሁም። አሁን እነዚህ ልጆች ይሄ ነገር ሲወጣባቸው የሚያሸማቀቅ ነገር አይደለም፣ ግን የሆነ ደስ የማይል ነገር አለው። At least የሆነ credit ቢሰጣቸው ለነዛ ራሱ። ብቻ ይመቻችሁ። እኔ ይህ ነገር ተመችቶኛል፣ እኔ ራሴ ልገባበት እችላለሁ።
God፣ በህዝብ ትራንስፖርት ዘፈን እየሰማሁ መሄድ ሰልችቶኛል። እባክህ የራሴ መኪና ስጠኝና መዝሙር እያዳመኩበት ልሂድ።
ውዱ ልጄ በ earphone ስማ።
God፣ በህዝብ ትራንስፖርት
በ earphone ስራ God። ኧረ በስመ አብ፣ እናንተ ልታቀሳስሩ ነው እንዴ? God ትለያለህ ልል ነበር። ፈጣሪ ሆይ እንዲህ ምን አይነት ፍጥረት ነው? በ earphone ስማ በጣም የሚገርም ነገር ነው። ልመናችን የተስተካከለ ቢሆንስ እንዲህ ምንድን ነው አለመንም ለመባል አሁን እሱ መዝሙር ለመስማት ብቻ የሄደበት መንገድ በጣም የሚገርም፣ መዝሙር ለመስማት ሳይሆን እንደው ሰዓት እየረፈደብኝ በሰዓቴ እንድደርስ ምናምን ቢሆን እኮ እንደው God የው ሰሚ ነው። እዛው ሰምቶ እኮ ነው መልሱን የሰጠው። የሚገርም መፍትሄ እኮ ነው የሰጠው። መዝሙር መስማት አሪፍ ፍላጎቱ በቃ በ earphone ይስማ። አረ ትለያለህ አንተ ልጅ። ልበል እንቀጥላለን።
ችኝማ እኔ ሁሌ እንደዚህ እንዳማረችኝ አትቀራት።
እናወራት።
ወንድ ልጅ።
እሙ የጨለመ ነጋ አለችሽ እንዴ? ሳይሽ ውደቅ አለች።
What?
ማለት
እሺ በቃ።
ፈርቻለሁ፣ ፈርቻለሁ፣ ፈርቻለሁ።
የለከፋ experience የሌላቸው ሰዎች ለምሳሌ እርገጤን ተላክፍ ብለህ ብትሰደው ምኑን ከምን አድርጎ እንደሚመለስ እግዜር ነው የሚያውቀው። ለማንኛውም እንቀጥላለን። መቅዲ።
ሰላም ነው።
አለው። ለምን ነበር የፈለግሽ?
አውቃለሁ እንደተለያየን፣ ነገር ግን ለመጨረሻ ጊዜ ቻው ከመባባላችን በፊት የሆነ ስጦታ ልሰጥ ፈልጌ ነው።
What ስጦታ?
ምን ስጦታ?
አዎ።
ማለት ያንኑ ነገር ከረኩሽ በኋላ ስጦታ ለኔ?
ልቤ ውስጥ ያለውን ነገር ላንተ መናገር ስለፈለግኩ ነው። ቤትህ ሄደህ ክፈተው እሺ።
በእናትሽ እኔ እኮ በጭራሽ በፍጹም እኮ አንቺን ማስቀየም አልነበረብኝም።
አዎ፣ እኔንማ ማስቀየም አልነበረብህም። አንተ ምስጋና ቢስ ነገር ግን ልክ ይህን ስጦታ ሰፍ ብለህ ስከፍተው ባጠመድኩልህ ቦምብ ፈንድታ ትሞታታለህ።
በፈጣሪ ስም።
ወይ እንጋባ።
አቤት አቤት።
በቃ ይቅርታ በይኝና እንመለስ። በቃ እንጋባ በእናትሽ።
ከምር ነው? ያው ስጦታውን ሌላ ጊዜ ስንጣላ እሰጥሃለሁ። እሺ። ምን ጋር ነበርክ?
ተጣሉ። ጥሩ ነው። አንዳንድ መጥፎ አጋጣሚዎች እንደዚህ ደግሞ ወደ ጥሩ ነገር ያመራሉና ምንድን ነው አሁን ደግሞ comment ጋር ስገባ "You copy American video but I like it" እንዴ ያረጉ። እውነት ከሆነ ይሄ በኮፒ አለቅን እኮ። ግን ደስ ይላል። የራሳቸው የሆነ acting ስለሆነ ምናምን ይሄ እኮ እንዴ I think background music ኡ ራሱ it's like the same።
አዎ፣ በአንድ ወቅት ነው 10ኛ ክፍል እያለሁ እኔም አባቴም እኩል ወላጅ አምጡ ተብለን ነው።
አንድ ላይ ተምረው መሆን አለበት።
ታሪኩ 10ኛ ክፍል እያለሁ ነው። ወላጅ አምጣ የተባልኩበት ምክንያት በአጥር ሾልኬ ገብቼ ነው። በር ተዘጋ ምናምን፣ እንደ አጋጣሚ በሩ ክፍት ነበር በሰዓቱ ትዝ ይለኛል። በአጥር ሾልኬ ገባው። ሽቦ ምናምን ነበረ ከፍ አድርጌ ገባው። ከዛ በኋላ አስተማሪ ያዘኝ ምናምን፣ እዛው ሂድ ወላጅ ይዘና በአጥር ይገባል በር እያለ ምናምን ተብዬ ተባረርኩኝ ማለት ነው። ከዛን father እንደ አጋጣሚ ስራ ሊገባ ተዋክቦ ተቻኩሎ እያለ ምናምን ነው ወላጅ ተብያለሁ ምናምን ብዬ ሲሄድ በር ተዘግቷል።
እንዴ ተማሪ አይደለም።
ከዛ በኋላ በአጥር ገባን። ስንገባ እኔ ነበርኩ ያዝኩለት ሽቦውን ከፍ አድርጌ father ሲገባ ራሱ መምህር ያዘን። በሉ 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 የሳምሶን አባት እርሶም ወላጅ አምጡ።
እንደ ዋሻው እንዴ እኮ የምወደው ፕሮግራም።
እናቴን ይለያል። ዋሻው እንዴት ይለያላችሁ? ይሄ ውሸት ሊሆን ይችላል። Like ቀልድ ነው ወይስ ውሸት ነው ብላችሁ ለምታስቡ፣ ፕሮግራሙ ዋሻው እንዲህ ስለሆነ ለማመንም ላለማመንም ትንሽ የሚከብድ ነገር ግን ቀልድ ቢሆንም ተመችቶኛል፣ እውነት ቢሆንም ተመችቶኛል። ለማንኛውም እንቀጥላለን።
የሚንጠለጠል ነገር ምን ሊሆን ይችላል? አንደኛው ቦርሳ ነው። ሁለተኛው ሃይላንድ ምን ላይ?
ወያኔ ይላል። ወያኔ።
ናቸው አለ እኮ እነሱ። ሃይላንድ ምን ላይ?
ምን ላይ?
ሃይላንድ ምን ላይ ይንጠለጠላል? ሃይላንድ
አንጠልጥለው እንዳያሳዩ ሰውዬ፣ የአሁኖቹም ከማንጠልጠል የሚመለሰው አይደሉም። አይ እነዚህ ለማንኛውም እንቀጥል እስኪ። ይህ እንግዲህ ሰበረው ሳፋውን። ጫማውን ታችታለ። አይ አይ አይ፣ ዶሮ የሚያመልጠኝም አልመሰለው ጎበዝ። በስመ አብ።
ድፍት ብሎ ነበር እንጂ ራሱ።
ገና ነው አላለም። ሌላ መዘብዘቢያ ይምጣል።
መዘብዘቢያ ይላል። አንቆን የገደለው ሲጀመር ዶሮ ነው። መች ሞተ? ለምን አይንፈራፈርም? እንዴ ቢቆረጥስ መንፈራፈር ይቀራል?
የምር እኮ ማለት ነው የጅልነቱ ጅልነት ወይ ይህን ጊዜ በደንብ አልቆረጠውም ዶሮውን። ሁለተኛ ደግሞ it's like ተነስቶ ቢበር ራሱ የት ይሄዳል? I mean እንደዚህ አይነት ገጠመኞች በተለይ የበዓል ሰዓት ላይ በጣም ብዙ ሰው ነው ገጠመኞች የሚገጥሙት። እኛም ገጥሞን ያውቃል። ግን እንዲህ መዘፍዘፊያ እስከ መስበር የሚያደርስ ነገር ምንም ነገር የለም እኮ። ጥናቢል አራውጦ ወይ ወደ አጥር ምናምን ስትሄድ መያዝ ነው ምን ብቻ። የዛሬው ቪዲዮች ግን በጣም የሚገርሙ የሚገርሙ ናቸው። ለማንኛውም እስኪ እንቀጥላለን።
ወንድ ወንድ ሴት ነው የሚያስጠላኝ እኔ።
ኧረ በፈጣሪ።
በቃ ማሊያ ለብሰው ቀርንተው ምናምን
ሴት ልጅ እኮ ሴት ስትሆን ነው ደስ የሚለው።
ሴት ስትሆን በቃ feminine energy ዋ ሲበዛ ደስ ይላል ሴት ልጅ።
እኔማ አንዳንዴ ከኔ ራሱ ወንድ ከነሱ ይበልጡብኛል። የምር እኔ ራሱ ወንድ አይመስለኝም፣ የሆንኩ አይመስለኝም።
አባክያ በቃ ቸከሷ ቸከሷ ደወለች። አዎ በቃ እንደዋለሽ አየ አየ። እሺ እንዴት ነሽ?
ማንዬ?
የኔ ቆንጆ እንዴት ነሽ?
አለን። ምንድነው አልቆየህም?
ቆየሁ አይደል?
የት ነበርክ?
እዚህ እኮ ጓደኛዬን ላገኘው ወጥቼ።
እስከዚህ ሰዓት ወጡ ምናምን ደርሷል።
ኧረ ወጥቼዋለሁ።
Peace.
ወንድ ወንድ ሴት
ግን እንደዚህ አይነት ጀለስ እኮ ቤት ይቁጠር። ያልሆነውን ሰው ጋር ሲገናኝ like ያልሆነውን ባህሪ exaggerate አድርጎ ያሳያል። ከዛ ጀርባውን ስታዩት ደግሞ እኔ አንድ ማውቀው ሰው አለ። የሚገርማቸው እግዚአብሔር የምሬን ነው። ውጭ ላይ ሲታይ በጣም weird የሆነ ባህሪ ነው ያለው። ከሰው ጋር የሆነ like መጣላት፣ መደባደብ ምናምን የሚወድ አይነት ሰው፣ ቤቱ ግን like የመጨረሻ ለእናቱም ለሚስቱም የመጨረሻ ምስኪን ሰው ነው። አባቱ እንኳ I think ልጅ እያለ ነው የሞተ ምናምን። እና እንዴ እኔ በአይኔ እስካይ ድረስ አላመንኩም ነበር እንደዚህ አይነት ባህሪ ነው ያለው። ቤትም የዛ አይነት ባህሪ ያለው ነበር የሚመስለኝ። የሆነ የበዓል ቀን ነው ምናምን sister ጸጉሯ ልትሰራ ህፃን ነበረች የዛኔ እና ይዣት ሄጄ እኔ outside ቁጭ እንዳልኩ ምናምን መጣና የሚስቱን ስም ጠርቶ እባክህን ግባና ጠይቅልኝ እስኪ ጠፍተኝ ነው ምናምን አላለ። I was like እንዲህ ስሙን mention ማድረግ ስላልፈለግኩ ነው። እና በጣም ነው የገረመኝ ቁም ነገር። እና እንደዛ አይነት ባህሪ ያላቸው ሰዎች አሉ በጣም ብዙ። እየተባ
ምታመጭ መስሎሽ ነበር?
ትስቂያለሽ።
ኧረ እንዳትሽ እንዲህ ማ የሆነ የመልስ ምት መመለስ አለባት። አለበለዚያ ደግሞ ወይ ከዚህ በፊት እንደዚህ እሱን እንትን ብለዋለች በደንብ አድርጋ እና ደግሞ የሚያስቅ ነገር አይደለም። እንደውም ይሄ mood ውስጥ ሊከታት የሚገባ ነገር ነበር።
እባክህ ስቀልድክ ነው።
እንዴ እና በዚህ ቀን እንዴ ቆይ እንዴት ቀልጃለሽ?
ልቀቀኝ! እሺ ልቀቀኝ!
ተረጋጊ።
እንዴ ኧረ ኢትዮጵያ movie ይሄ የመልስ ምት ነው እናቴን።
የመልስ ምት ነው እንዲህ movie ምንድን ነው? Revenge ሆኖ የለ እንደ የእናንተ movie የፊልሙ ርዕስ ምንድን ነው አላለም። ለማንኛውም ዩቲዩብ የዛሬ ቪዲዮአችን ይህን ይመስል ነበር። አሪፍ አሪፍ ቪዲዮዎች እንደነበሩ ተስፋ አድርጋለሁ። ፈታ ዘና እንዳደረጋችሁ ተስፋ አድርጋለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ peace out።